እንግዲህ ወገኖቼ፣ እንደ እግዚአብሔር ቃል መጽሐፍ ቅዱስን በምናነብበት፣ እንደ እግዚአብሔር ቃል መጽሐፍ ቅዱስን በምናጠናበት ሰዓት መንፈስ ቅዱስ አንድ እንደሆነ፣ የሚሰጣቸው ስጦታዎች ግን ልዩ ልዩ እንደሆኑ፣ ጌታ ኢየሱስ አንድ እንደሆነ፣ አገልግሎት ልዩ ልዩ እንደሆነ፣ እግዚአብሔር አብ አንድ እንደሆነ፣ አሰራር ልዩ ልዩ እንደሆነ ይናገራል። ከዛ ቀጥሎ ምንድን ነው የሚለው? መንፈስ ቅዱስን መግለጥ፣ መንፈስ ቅዱስ በመካከላችን እንዲገለጥ፣ መንፈስ ቅዱስ በመካከላችን እንዲሰራ ማድረግ ለእያንዳንዱ ክርስቲያን ለጥቅም ይሰጠዋል ይልና ለሀብትሽ ትንቢትን መናገር ይሰጠዋል መንፈስ ቅዱስ። አንዱ መንፈስ ደግሞ ለፋንትሽ የፈውስ ስጦታ ይሰጣታል። የአንዱ መንፈስ ደግሞ ለፒተር ትንቢት መናገር ይሰጠዋል። የአንዱ መንፈስ ለመሲ ደግሞ ምን ይሰጣል? ተአምር ማድረግ ይሰጣል። ያ አንዱ መንፈስ እንደወደደ፣ እኛ እንደወደድን ሳይሆን ለሀብትሽ የሚያስፈልገው ምን ጸጋ ነው ለሀብትሽ የሚሰጠው አካሉን የሚገነባበት በሚል እንደወደደ እንደፈቀደ ለእያንዳንዱ ሰው እያካፈለ ምን ያደርጋል? ይሰጣል ይላል። እንግዲህ መንፈስ ቅዱስ ለቤተ ክርስቲያን የሚሰጠው ምንድን ነው ስንል ስጦታዎችን ይሰጣል። ለማን? ለእያንዳንዱ ሰው እንደወደደ እንዳካፈለ ይሰጣል። እንግዲህ እዚህ ክፍል ስንመለከት ዘጠኝ የጸጋ ስጦታዎች አሉ። እዚህ ቦታ ላይ ዘጠኝ የጸጋ ስጦታዎች አሉ። ምናልባት እዚሁ ክፍል 12:28 ላይ የጸጋ ስጦታ እንዳለ ይናገራል። ኤፌሶን እያካፈለ ይሰጣል ይላል። እንግዲህ እነዚህ ዘጠኝ ስጦታዎችን ብዙ አገልጋዮች በስንት ይከፍሏቸዋል? በሶስት ይከፍሏቸዋል። የመጀመሪያውን በሶስት የሚከፍሉት የመጀመሪያው የመናገር ስጦታ ብለው ትንቢትን፣ ልሳንን፣ በልሳን መተርጎምን፣ እነዚህ ሶስቱን ከዘጠኙ ሶስቱን የመናገር ስጦታ ብለው ይከፍሏቸዋል። ሁለተኛ እውቀትን የመናገር ወይንም የመግለጥ ስጦታ ብለው ሶስቱን ያስቀምጧቸዋል። ጥበብ የመናገርን፣ እውቀት የመናገርን፣ መናፍስት የመለየትን፣ እነዚህ የእውቀት ስጦታ ወይንም የመገለጥ ስጦታ ብለው ያስቀምጧቸዋል። ሶስተኛ የኃይል ስጦታ ብለው ተአምር የማድረግ፣ የመፈወስ፣ የእምነት ስጦታን፣ እነዚህም ደግሞ ተአምር የማድረግ ስጦታ ብለው በሶስት ያስቀምጧቸዋል። እንግዲህ detail ወደዛ ውስጥ ገብቼ አላስተምርም። ከእያንዳንዱ ግን አንዳንድ ነገር አሳያችሁና ወደሚቀጥለው ወደ ስምንተኛው ክፍል እገባለሁ። የመናገር ስጦታ የሚባለው ትንቢት የመናገር፣ በእርግጥ ሳጠናው እነዚህ በሶስት የተቀመጡትን እንዲሁ ለትምህርት አስቀምጠዋለሁ እንጂ የመናገር የሚሉት አምስት ናቸው፣ እንዲህ ናቸው መናገር መናገር የሚሉት ግን በሶስት መቀመጣቸው ደግሞ በጣም ሚስጥራዊ የሆነ ወይም ጥሩ አቀማመጥ እንደሆነ ምናልባት አሳያችኋል። የመጀመሪያው የመናገር ስጦታ ትንቢት የመናገር። ትንቢት ለምንድን ነው የሚነገረው ሲባል አካል ለማነጽ፣ ለመምከር፣ ለማጽናናት እኛ ትንቢት ያላቸው ሰዎች ይነግሩናል። የትንቢት መንፈስ። ሁለተኛ የልሳንና ልሳን የመተርጎም፣ እነዚህ ሶስቱን የመናገር ስጦታ ይላቸዋል። ከሶስቱ የልሳንን ልናገርና ወደ ሁለተኛው ነው። እንግዲህ ስለ ልሳን ብዙ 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 በምድራችን አሁን ብዙ ቀልዶች ሆነው በቲክቶክ በ social media በጣም እየተቀለደባቸው ያሉ ስጦታ በአሕዛብ አንዱ በምንድን ነው? በልሳን ሰዎች ይቀልዳሉ። መጽሐፍ ቅዱስ እግዚአብሔር ልዩ ልዩ ቋንቋዎችን በበዓለ 50 ቀን ትዝ ይላችኋል፣ አስተምሬዋለሁ። በበዓለ 50 ቀን ሁሉም ተሰብስበው ሳሉ በእያንዳንዱ ላይ የተከፋፈሉ ልሳን ተቀመጡባቸው፣ በመንፈስ ቅዱስ ተሞሉ። መንፈስን እንዲናገሩ በሰጣቸው በልዩ ልዩ አይነት ቋንቋ ተናገሩ ይላል። እስቲ መንፈስ እንዲናገሩ በሰጣቸው በሉ እስቲ። በምን? በልዩ ልዩ ቋንቋ ተናገሩ ይላል። ሰው መንፈስ ቅዱስ ላዩ ላይ ሲወርድ፣ ሰው መንፈስ ቅዱስ ሲመጣበት፣ የመጣበት መንፈስ፣ የወረደበት መንፈስ፣ የገባበት መንፈስ በአዲስ ቋንቋ እንዲናገር ለሰውየው ይሰጠዋል። ሰውየው በአዲስ ቋንቋ እንደሚናገር እዚህ ክፍል ላይ እንመለከታለን። እንግዲህ ሐዋርያት ሥራ 2 ላይ በዓለ 50 የሚባል በዓል ስለነበረ ከ14 እስከ 17 የሚሆኑ ከየሀገሩ ልዩ ልዩ ቋንቋ የሚናገሩ ሰዎች ስለነበሩ እነዚህ 120 ቤተሰብ ደግሞ በ17ቱም አይነት ቋንቋ ምን አድርገዋል? ተናግረዋል። በ17ቱም ቋንቋ ሲናገሩ ከ17 ሀገር የመጡት ሁሉ በየቋንቋቸው ሲናገር ምን አድርገዋል? ሰምተዋል። ለዚህ ነው መጽሐፍ ቅዱስ እነዚህ የገሊላ ሰዎች ሆነው እያሉ እያንዳንዳችን በራሳችን ቋንቋ ሲናገሩ እንሰማለን፣ ይህ የእግዚአብሔር ስራ ነው። ምሳሌ ልንገራችሁ። ለምሳሌ ከሱማሌ ክልል ይመጣል አንድ ሰው፣ ሱማልኛ ተናጋሪ ናቸው። ከሱማሌ ክልል መጥተው እዚህ ኢትዮጵያ ውስጥ ተሰብስበን ባለን ኦሮምኛ፣ አማርኛ፣ ከምባትኛ፣ ወላይትኛ የተለያየ ቋንቋ ሲናገር ብንሰማው እንደነቃለን። ምክንያቱም ያ የሱማሌ ሰዎች የኛ የኢትዮጵያ ልዩ ልዩ የብሔር ቋንቋ ምናደርጉ አይችሉም። እግዚአብሔር በዓለ 50 ቀን ያደረገው ምንድን ነው? ከ17 ሀገር ሰዎች መጥተዋል። ከ17 ሀገር የመጡ ሰዎችን እያንዳንዱ በገዛ ቋንቋው 120 ሰዎች መንፈስ ቅዱስ ወርዶባቸው ሲናገሩ ምን አድርገዋል? ሰምተዋል። ለዚህ ነው በገዛ ቋንቋዎቻችን ሲናገሩ ሰማን፣ ይህ የእግዚአብሔር ስራ ነው። ምክንያቱም መንፈስ ቅዱስ ሲወርድ መንፈስ ቅዱስ ወረደባቸው። እስቲ በሉት አንድ ላይ፣ መንፈስ ቅዱስ ወረደባቸው፣ መንፈስም እንዲናገሩ በሰጣቸው በልዩ ልዩ ቋንቋ ተናገሩ። እንግዲህ ይህ ማለት አንተ ወይ ቻይና ሀገር ወይ ጀርመን ወይ ስፔን ሄደህ ወይ ጣሊያን ሄደህ በእነሱ ቋንቋ እግዚአብሔር እንድትናገር ሲያደርግ ይህ ለእነሱ ምንድነው? ተአምራት ነው። ለምን አንተ ቋንቋውን የማትችለው እዛ ሀገር ሄደህ ስትናገር እነሱ ይገረማሉ። ይህንን ያደረገው ማን ነው? እግዚአብሔር ነው። በዓለ 50 ላይ እንደዛ ነው የሆነው። ይሄ መጀመሪያው የልሳን ቋንቋ ይባላል። ሁለተኛው ልሳን የሚባለው ምን አይነት ነው ስትሉ አንደኛ ቆሮንቶስ 14 ላይ ያለ ሁለቱን እያነጻጸረ ይናገራል። ምንና ምን? ትንቢትንና ልሳን። ከእኔ ጋር ነው። ምንና ምን በሉልኝ። አሁን ትንቢት ለቆሮንቶስ ሰዎች ትንቢትም ይናገራሉ፣ ልሳንም ይናገራሉ። ስለዚህ ጳውሎስ ምን አላቸው? ትንቢት የሚናገር ማህበሩን ጉባኤውን ያንጻል። ያው ትንቢት ብናገር የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ አድርጉ እንዲሁ ብል ትሰማላችሁ፣ ጉባኤው ይታነጻል፣ ጉባኤው ይጽናናል። በምን? በትንቢት አገልግሎት። ልሳን የሚናገር ግን ይላል፣ ልሳን የሚናገር እንደ የሚተረጉም ሰው ከሌለ እናንተ ልትሰሙትና ልትታነጹበት ምን አታደርጉም? አትችሉም። በልሳን 1000 ቃል ከመናገር ይልቅ እናንተ ልትሰሙ በምትችሉበት አምስት ቋንቋ መናገር ያ ይሻላል። ከእኔ ጋር ናችሁ? ለምን ተብሎ ቢነገር የሚሰማ ሰው ስለሌለ እንዴት አሜን ሊል ይችላል? ስለዚህ በልሳን ከመናገር አትከልከሉ አለ። አያችሁ፣ ጉባኤ ባያንጽ አንተን ያንጻል። ጉባኤ ባያንጽ ሚስጥርን ለእግዚአብሔር ትናገራለህ። ስለዚህ አሁን አብዛኛው እኛ የምንናገራቸው ልሳኖች ቆሮንቶስ ላይ ያሉ ልሳኖች ናቸው። አሁን መንፈስ ልሳን ስንናገር መንፈሳችን ይጸልያል። ይህ የምጸልየውን ቋንቋ እግዚአብሔር ይሰማዋል። የምናገረውን ቋንቋ ለእግዚአብሔር ሚስጢር አድርጌ እናገረዋለሁ። እኔም አላውቅም፣ ሰዎችም አያውቁም። ልሳን በምናገርበት ሰዓት እናገራለሁ። ልሳን በምናገርበት ሰዓት እኔ መንፈሳዊ ሕይወቴን ምን አደርገዋለሁ? አንጸዋለሁ። ግን አይምሮዬ ምንድን ነው? ያለ ፍሬ ነው። የምናገረውን እኔም አላውቀው፣ የሚሰሙ ሰዎችም አያውቁትም። ስለዚህ በጉባኤ ልሳን ብንናገር የሚሰሙ ሰዎች ስለማይታነጹበት፣ ቋንቋውን ስለማያውቁ በጉባኤ ጮክ ብላችሁ ልሳን አትናገሩ፣ በጉባኤ ዝም በሉ። ወይ ሶስት ወይ ሁለት በልሳን ይናገሩ። የሚተረጉም በመካከል ካለ ቆሞ ልሳኑን ምን ያድርግ? ይተረጉም ይላል። ለሌላ ለአንዱ ሰው ደግሞ ለተቀመጠ መገለጥ ከመጣለት ያ ሰውዬ ይናገራል። ስለዚህ ልሳን ራስን ነው የምናንጽበት። ልሳን ለእግዚአብሔር ነው ሚስጥርን የምንነግርበት። ትንቢት ማህበርን ነው የምናንጽበት። ልሳን ግለሰብ ነው የምናንጽበት። ስለዚህ ልሳንን ከመናገር አትከልከሏል። እንዲያውም ልሳንን መተርጎሙን እንዲሰጣችሁ ጸልየዋል። እስቲ በደንብ አሜን በሉ። በደንብ አሜን በሉ። አንዳንድ ጊዜ ልሳን ስትናገሩ በመንፈስ ቅዱስ ተሞልታችሁ ልሳን ስትናገሩ የምትናገሩበትን ትርጉም በመንፈሳችሁ መረዳትን ይሰጣችኋል። በመንፈሳችሁ የምትናገሩት ልሳን ምን እያለ እንደሆነ እግዚአብሔር መረዳት ሲሰጣችሁ፣ እኔም አንዳንድ ጊዜ መንፈስ ሞላ እንደዚህ ያጋጥመኛል። ልሳን እናገራለሁ፣ እግዚአብሔር እንዲህ ነው የሚላችሁ ብዬ በልሳን ውስጥ እናገራለሁ። አንዳንድ ጊዜ ደግሞ በጉባኤ ውስጥ እንዲተቀምጠን ሲመለክ ወይ ከዛ ወይ ከዚህ አንዷ ተነስታ ልሳን ስትናገር የምትለው እንዲህ ነው እንዲህ ነው ብሎ ትርጉሙንና መረዳቱን ለልባችን ይሰጣል። የዛ ጊዜ ልሳን የሚናገር ትርጉሙን የሚያውቅ ሰው ካለ ይተርጉም፣ ሌሎቹ ዝም ይበሉ ብሎ ይናገራል። ስለዚህ ልሳን ራሳችንን የምናንጽበት ነው። ልሳን ምስጢርን ለእግዚአብሔር የምንነግርበት ነው። ልሳን ትርጉሙን እንዲሰጠን መጸለይ አለብን። በልሳን ከመናገር አትከልከሉ። እስቲ በደንብ አሜን በሉ። በደንብ አሜን በሉ። ስለዚህ በልሳን ውስጥ የእግዚአብሔር ኃይል ያልፋል። በልሳን ውስጥ ውስጥ በእምነት ይሞላል። ልሳን ስትናገር አይምሮ በእግዚአብሔር ሰላም ይሞላል። ልሳን ስትናገር በእምነት ትሞላለህ። ልሳን ስትናገር የእግዚአብሔር ኃይልና ጸጋ ወደ ሕይወት ይመጣል። ልሳን ስትናገር የምትናገረው ምስጢር ሁሉ እግዚአብሔር ይሰማል። ልሳን ስትናገር ውስጥ ይታነጻል። ስለዚህ ትርጉሙን እንዲሰጣችሁ ለምኑ ነው ቆሮንቶስ ላይ ያለው። እዚህ ቦታ ላይ የመናገር ስጦታ ከሆኑት ውስጥ አንደኛው ትንቢት ነው። ሁለተኛ ልሳን ነው። ሶስተኛ ትርጉም ነው። ሁለተኛው የእውቀት ስጦታ ወይንም የመገለጥ ስጦታ የምንላቸው ሶስት ናቸው። እነዚህ የመጀመሪያው ጥበብ መናገር፣ ሁለተኛው እውቀት መናገር፣ ሶስተኛ መናፍስትን መለየት። ከሶስቱ እንግዲህ ሰዓት ቢኖር ሁሉንም በታትኜ ባሳያችሁ ደስ ይላል። ግን ከሶስቱ አንዱ ልንገራችሁ። አሁን እውቀት መናገር አንድ፣ ጥበብ መናገር፣ መናፍስትን መለየት፣ እነዚህ የመገለጥ ወይንም የማወቅ ስጦታ ናቸው። ለምሳሌ የማወቅ ስጦታ ውስጥ አንደኛው ምንድን ነው ስትሉ ጴጥሮስን ስትመለከቱት ሐናንያና ሰጲራ መጡ። ሐናንያ ሰጲራ ሲመጡ አንድ ነገር አድርገው ነው የመጡት። እሱ ምንድነው? ባልና ሚስት ተመካክረው ሸጠዋል። ለምሳሌ 1 ሚሊዮን ብር ቢሸጡ 500ውን አስቀምጠው 500ውን ነው ወደ ሐዋርያ ይዘው የመጡት። ስለዚህ ጴጥሮስ ያወቀው በምንድን ነው? በእውቀት መንፈስ ነው ያወቀው። እውቀት ማለት ሰው የሰራውን ነገር ማወቅ ማለት ነው የእውቀት። ስለዚህ ሲመጡ እንዲህ እንዲህ ሲለው መንፈስ ቅዱስን ትዋሽ ዘንድ ለምንድን ነው ሰይጣን በልብህ የሞላው? በዚህ ዋጋ አይደለም የሸጥከው። 1 ሚሊዮን የሸጥከው፣ ሳትሸጠውም 1 ሚሊዮን ንብረቱ ያንተ ነው። ከሸጥከውም በኋላ ያንተ ነው። ለምን አስቀርተህ መጣ? ሰይጣን ላይ ሀሳብ ያስገባላል። ወዲያውኑ ሲናገር ጴጥሮስ ሞተ፣ ሐናንያ ሞተ ይላል። ልክ እሱ ሞቶ ሊቀብሩ ሲሄዱ የነገረችው ለምንድን ነው ብትሉ፣ የሕይወት ውሃን ስጠኝ እንዳልጠማ እዚህ ቦታ መጥቼ ልጠጣ ስትል ባልሽን ጠርተሽ ነይ አላት። ምንድን ነው እሱ ያለችው? ኦ ባል የለኝም አለችው። አሁን እውነቱን ተናገርሽ። አምስት ባሎች ነበሩሽ ነበሩሽ ነው። ከዚህ በፊት አምስት ባሎች ነበሩሽ፣ አሁን ቤትሽ ያለው ባልሽ አይደለም ስላት፣ ኦ አንተ ነቢይ እንደሆን አያለሁ። አይ ያለፈውን ነገር ማወቅ እግዚአብሔር ለአንዳንድ ሰዎች በመንፈሱ ምን ያደርጋል? ይሰጣል። ለአንዱ እውቀት ማለት ሰዎች የሰሩትን ነገር ማወቅ ወይም በሰው ልብ ውስጥ ያለው ማወቅ ነው። በዚህ መንፈስ ልባርካችሁ፣ እግዚአብሔር ይባርካችሁ። እስኪ ጮኻችሁ አሜን በሉ። በዚህ መንፈስ ተቀብታችሁ ማገልገል ይሁንላችሁ። በዚህ እውቀት መንፈስ እውቀት ኃይል መገለጥ ይሁንላችሁ። በዚህ መንፈስ እግዚአብሔር ይባርካችሁ። የእውቀት ወደዛ ውስጥ አልገባም። ብዙ እንደው ባሳያችሁ የሚገርም የሚገርማል። ስለ ኢየሱስ ክርስቶስ፣ ስለ እነ ጴጥሮስ፣ ስለ እነ ሐዋርያቶች ብዙ የሚገርም ነገር አለ። የእውቀት አሁን የጥበብ አለ፣ የእውቀት አለ፣ መናፍስትን የመለየት። አሁን መንፈስ ስንት አይነት አለ? ሶስት አይነት አለ። የእግዚአብሔር መንፈስ አለ፣ የሰይጣን መንፈስ አለ፣ የሰው መንፈስ አለ። ስለ ሰው ሲያገለግልም ይሁን ከሰው ጋር ስትነጋገሩ ሰውየውን የተቆጣጠረው ምን አይነት መንፈስ ነው የሚለው ማወቅ ትችላላችሁ። እኔ ጋር ናችሁ? ሰው ውስጥ ያለው ማወቅ ትችላላችሁ። ከእኔ ጋር ናችሁ? ለምሳሌ አገረ ገዢ ጳውሎስ የሚናገረው ለማመን አገረ ገዢው ፈለገ ይላል። ግን ጠንቋይ የነበረ ኤልማስ የሚባል ሰው ጳውሎስ የሚናገረው እንዳይሰማ ቃሉን ያጣምም ነበር ይላል። ጳውሎስም ትኩር ብሎ ተመልክቶ ሲያየው ውስጡ ያለው አጋንንት እንደሆነ አወቀ። አንተ የጽድቅ ጠላት፣ የዲያብሎስ ልጅ፣ የቀናውን መንገድ ከማጣመም አታርፍም ብሎ በሰውየው ላይ ያለ አጋንንት እንደሆነ አውቆ እውር ትሆናለህ ሲል ወዲያው እውር ሆነ። አያችሁ፣ እግዚአብሔር ለቤተ ክርስቲያን ወዲያው ይህንን ባየ ጊዜ ሰውየው ምን አደረገ? አመነ ይላል። ስለዚህ የእውቀት መንፈስ ማለት ሰዎች የሰሩትን፣ ሰዎች ያደረጉትን background ኣቸውን በመንፈስ ቅዱስ መገለጥ ማወቅ ማለት ነው። ይህንን የእውቀት መናፍስት የመለየት የጥበብ ይለዋል። ሶስተኛው የኃይል ስጦታ ነው። ተአምር ማድረግ፣ የመፈወስ፣ የእምነት ሶስቱ እነዚህ ኃይል ከሰው ውስጥ እንቃዬ የዚህ አገልግሎት የተሰጣቸው ሰዎች የኃይል፣ የተአምራት፣ የምልክት፣ የፈውስ፣ የእምነት ሰዎች ናቸው። አንዳንዱ ሰው አንተ 1,000 ብር እግዚአብሔር ይሰጠኛል ብለህ አታምንም። የእምነት መንፈስ ያለው ሰው ግን 1 ሚሊዮን ብር በዚህ ሳምንት ይሰጠኛል ብሎ አምኖ ይናገራል። እንደ እምነቱ ይሆንለታል። አያችሁ፣ መጽሐፍ ቅዱስ ስለዚህ ነው እንደተሰጣችሁ የእምነት መጠን እናገራለሁ። የእምነት ራሱ ምን አለው? መጠን አለ። ስለዚህ ከሶስቱ የኃይል አገልግሎት አንዱ የምንድነው? የእምነት ነው። በደንብ ስሙ። የእምነት መንፈስ እግዚአብሔር ያፍስላችሁ። እስኪ በደንብ አሜን በሉ። የእምነትን መንፈስ እግዚአብሔር ያፍስልን። በእምነት መንፈስ እግዚአብሔር ይሙላ። ኢየሱስ ክርስቶስ ወደ ቢታንያ በሚሄድበት ሰዓት ዛፍ አየና ቅጠል ሞልቷታል፣ ፍሬ ያላት መስሎት መጣና ፍሬ ባጣበት ሰዓት አንቺ ዛፍ ከእንግዲህ ወዲህ ፍሬ አታፍሪ ብሎ ረገማትና ሄደ። ሄዱ፣ ቢታንያ ገቡ። በማግስቱ ከቢታንያ ሲመለሱ ጴጥሮስ ጌታ የረገማት በለስ ደርቃ አያት። ጌታ ሆይ አለ፣ ትናንት የረገምካት በለስ ደርቃለች አለ። ይቺ በለስ የሁለት ነገር ምሳሌ ነች። አንደኛ እስራኤል ከ70 ዓመት በኋላ እንደምትፈርስ የተነገረባት ምንድነች? ምሳሌ ነች። ሁለተኛ ደግሞ ደቀ መዛሙርቶቹ የሚከተሉት ሰዎች እምነት እንዲኖራቸው ስለ እምነት ያስተማራቸው ትምህርት መማሪያ ትምህርት ነች። ልክ ደርቃለች ስል ምን አለ? እውነት እውነት እላችኋለሁ እናንተ እምነት ቢኖራችሁ፣ እስቲ በሉ፣ እናንተም እምነት ቢኖራችሁ ይሄንን ተራራ ተነቅለህ ወደ ባህር ሂድ ብትሉት ይሆንላችኋል። አሁን ሁለት እዛ ቦታ ሁለት ጊዜ ስለ እምነት ምን ያደረጋቸው አስተማራቸው። ያቺ እንትን ስለ እምነት ምን ማድረጊያ ማስተማሪያ ነች። ስለዚህ እግዚአብሔር አሁን ተአምር የሚሰራ መንፈስ፣ የሚፈውስ መንፈስ፣ በእምነት ድል የምታደርጉበትን መንፈስ፣ አሜን በሉ። ስጩና አሜን በሉ። በደንብ እስኪ አሜን በሉ። ድገሙት እስኪ፣ ድገሙት እስኪ። አይ ተአምር አንተ፣ አንቺ፣ እኔ እንድንሰራ መንፈስ ቅዱስ ለአንዳንዶች ሰጥቷል። ተአምር እንድትሰሪ፣ ተአምር እንድትሰራ፣ እንድትፈውስ፣ እንድትፈውሺ፣ በእምነት ብዙ ነገሮችን እንድናደርግ፣ ከእንደገና የእውቀት ቃል እንድንናገር፣ የተሰሩ ምስጢሮችን በእግዚአብሔር መንፈስ እንድንገልጣቸው፣ የእውቀት መንፈስ፣ የትንቢት መንፈስ፣ የጥበብ የመናገር መንፈስ፣ እነዚህ መንፈሶች እግዚአብሔር ለእያንዳንዱ ሰው እንደወደደ እያካፈለ ይሰጣል ይላል። እንግዲህ እነዚህ ስጦታዎች ውስጣችን አሉ። ቢያንስ ነው ለአንተ ዘጠኙ ባይሰጥህ አንድ ወይ ሁለት ወይ ሶስት ይኖራል። ዘጠኙ ያለበት ሰው ላይኖር ይችላል። ወይንም ሁሉም የጸጋ ስጦታ በሱ የተሸከመ ሰው ላይኖር ይችላል። አንድ ሰው ሶስት አራት ጸጋ ሊኖረው ይችላል። ሁሉም ጸጋ አንድ ሰው ላይኖርም እያካፈለ ስለሰጠ፣ ግን የትኛውም ክርስቲያን ቢያንስ አንድ ስጦታ ይኖረዋል። እኔ ጋር ናችሁ? ስንት ስጦታ በሉልኝ። ቢያንስ አንተ አንድ ስጦታ አለ፣ አንቺ አንድ ስጦታ አለሽ። ቢያንስ ሁለት ሶስት ሊኖር ይችላል። ስለዚህ ወገኖች በደንብ ስሙ። አሁን ምንድነው መጽሐፍ ቅዱስ የሚለን? አንድ መንፈስ ነው ያለው። እስቲ በሉ በሉልኝ። ይህ አንድ መንፈስ ማነው? መንፈስ ቅዱስ ይባላል። ወይ ቅዱስ መንፈስ ነው፣ መንፈስ ቅዱስ ነው። አንድ መንፈስ አለ። ስጦታስ ልዩ ልዩ ነው። እዚህ ቦታ ዘጠኝ ስጦታ ሳይቻችኋል። ስጦታ ልዩ ልዩ ነው። ለአንዱ ትንቢት መናገር፣ ለአንዱ እውቀት መናገር፣ ለአንዱ ተአምር ማድረግ፣ ለአንዱ የመፈወስ፣ ለአንዱ ልሳን መናገር፣ ለአንዱ ልሳን መተርጎም። ያ አንዱ መንፈስ። እሺ፣ አሜን። መንፈሱ አንድ ነው። ስጦታው ልዩ ልዩ ነው። ስጦታው ልዩ ልዩ ያደረገው ማን ነው? አንዱ መንፈስ ነው። ለምን እንደወደደ እንደፈለገ ለእያንዳንዱ እያካፈለ ይሰጣል። እንግዲህ ታዲያ ችግሩ ምንድን ነው? አንተው ስጦታ አለ ድብና አድርጎ፣ አንቺው ስጦታ አለ ድብና አድርጎ። መጽሐፍ ቅዱስ እንዲህ ይላል፣ ወደ ሰማይ በወጣ ጊዜ ምርኮን ማረከ ለእያንዳንዳችን። እስቲ በሉት እስቲ፣ ኧረ በሉት እስቲ። አይ ክርስቶስ ወደ ሰማይ በወጣ ጊዜ ምርኮን ማረከ፣ ለእያንዳንዳችን ስጦታ። እስቲ እባካችሁ አሜን በሉ። ጩና በደምብ እስቲ አሜን በሉ። ሰይጣን ይስማ፣ ነፍሳችሁ ትስማ፣ ጥርጥርና አለማመን ይበተን። እግዚአብሔር ምርኮን ማርኮ ስጦታ ሰጥቶኛል የሚል ሰው ጮሆ አሜን። ጩና እስቲ አሜን በሉ።
እባካችሁ አሜን በሉ። ወንድሜ፣ ይሄ እኔ ከየት ከየት እንደመጣ ይሆኑ። አንድ ነቢይ ቆሞ፣ አንድ ሐዋርያ ቆሞ፣ አንድ በቃ የፈለገው ቆሞ፣ ሌላው ተመልካች እሱ ብቻ የጸጋ ሁሉ ባለቤት ነው። እንደዛ አይደለም። እስኪ አሜን አሜን። ያ ሰው አንድ ነው። እስኪ እባካችሁ አሜን በሉ። አካል አንድ ነው፣ ብልቶች ብዙ ናቸው። እግዚአብሔር እያንዳንዳችን ብልቶች ነን። በአካል ውስጥ ያለን እያንዳንዳችን ብልቶች ነን። ሁላችንም በአካል ውስጥ ምን አለን? ጥቅም አለን፣ ስራ አለን። ኢየሱስ ጌታ ነው። እስቲ ጩና አሜን በሉ። ጩና አሜን በሉ። ታዲያ ችግሩ ምንድን ነው? ምንድን ነው የሚላቸው? መንፈስ ቅዱስን መግለጥ። እስቲ በሉት፣ ድገሙት እስቲ። መንፈስ ቅዱስን መግለጥ ነው ለእያንዳንዳችን ለጥቅም የሚሰጥ። ሀብትሽ ውስጥ የፈውስ ቅባት ለአንዱ እግዚአብሔር ካስቀመጠ፣ ሀብትሽ ውስጥ ያለ የፈውስ ቅባት ሲገለጥ ሀብትሽ አይደለም የሚጠቀም፣ እኛ ውስጥ ያለ ደዌና የፈውስ ቅባት ካለ በመካከላችን ያለ ደዌ ይወገዳል። እኛ እንጠቀማለን። ኢየሱስ ጌታ ነው። እስቲ በደምብ አሜን። አየህ፣ ውስጣችን አለ፣ ግን መንፈስ ቅዱስን መግለጥ እስቲ በሉት፣ ድገሙት እስቲ። አለ ስጦታ ተሰጥቶሃል፣ ተሰጥቶሻል፣ ለእያንዳንዳችን ተሰጥቷል። ድብን አድርጎ ግን ውስጥ ይዘን አፍነን ነው ተቀምጠናል። ለምን? የሆነ ነገር መጥቶ የሆነ ነገር የሚያደርግልን no፣ እንደዛ አይደለም። አንተ አንቺ ራስሽ ስጦታውን ማቀጣጠል፣ ስጦታውን ማነሳሳት ትችያለሽ። ኢየሱስ ጌታ ነው። እስቲ ጮኻችሁ ኢየሱስ ጌታ ነው። ድገሙት እስቲ። መንፈስ ቅዱስን መግለጥ እስቲ በሉት። ምን ማለት ነው? በመካከላችሁ እንዲሰራ ማድረግ፣ በውስጣችሁ ያለ ቅባት እንዲገለጥ ማድረግ፣ በውስጣችሁ ያለ ስጦታ እንዲገለጥ ማድረግ ለሌሎች ለጥቅም ይሆናል። በሌላ ጸጋ ብቻ አትጠቀምም፣ አንተም ትጠቅማለህ። እስኪ አሜን። አሁን እኔ ኪስ ውስጥ ብር አለ ብር ግን ይታያል አይታይም? አለ። ስለዚህ መንፈስ ቅዱስ አንቺ ውስጥ አለ። መንፈስ ቅዱስ አንተ ውስጥ አለ። እስቲ ጮኻችሁ አሜን በሉ። እኔ በሉ እስቲ የእግዚአብሔር መቅደስ ነኝ። የእግዚአብሔር መንፈስ ያድርብኛል። ይሄንን አውቃለሁ። አሁን እናንተ የሕያው የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ ኩዲያሎቫኒያስ የእግዚአብሔር መንፈስ እንደሚኖርባችሁ እኔ ውስጥ የጌታ መንፈስ አለ፣ አንቺ ውስጥም ካለ፣ አንተ ውስጥም ካለ፣ እኔ ውስጥም አለ ብላችሁ ጩሁ እስቲ። በደንብ ጩሁ እስቲ። በደንብ ጩሁ እስቲ። አንተ ውስጥ ያለው የእግዚአብሔር መንፈስ ነው። አንቺ ውስጥ ያለው የእግዚአብሔር መንፈስ ነው እንጂ ሌላ ነገር አይደለም። አሕዛብ እንደሚል አይደለም። ሰይጣን እንደሚከስሽ አይደለም። እስቲ አሜን። ንጹህ መንፈስ፣ ንጹህ መንፈስ እኔ ውስጥ አለ። እስቲ አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እንግለጠው። ፍርሃትን አስወግደን፣ ጥርጥርን አስወግደን፣ ዳተኝነትን አስወግደን፣ ቸልተኝነትን አስወግደን በእግዚአብሔር ፊት ሆነን እየጸለይን ቃል እያነበብን በውስጣችን ያለው እንዲገለጥ፣ በውስጣችን ያለው እንዲፈነዳ እናድርግ። የዛን ጊዜ ትገልጠዋለህ፣ ለሌሎቹ ለጥቅም ይሆናል። እስቲ በደንብ አሜን ነው። አለ አቅም እንዳልኳችሁ ኢየሱስ ብር አለ፣ ግን ካልገለጥኩት በስተቀር ልታዩትና ልታውቁት አትችሉም። አሁን እንዲህ ባሳያችሁ 200 ብር እጅ አውጥቶ እንዳሳያችሁ ሁሉ እዚህ ውስጥ ያለውን ቅባት፣ እዚህ ውስጥ ያለውን ጸጋ የምትገልጥበት መንገድ ምንድን ነው ሲባል ድፍረት፣ እምነት፣ አሜን፣ ትጋት። ምን አለው ጳውሎስ ለጢሞቴዎስ? እጄን በመጫን ከሽማግሌዎች የተቀበልከው በውስጥ ያለው የጸጋ ስጦታ፣ አሜን በለዋ። በውስጥሽ የጸጋ ስጦታ አለ። በውስጥ የጸጋ ያለው የጸጋ ስጦታ በኢየሱስም የፈሰሰ ይሁን፣ በኢየሱስም የነደደ ይሁን። አለ። ስለዚህ ይሄንን ስጦታ እግዚአብሔር ምን አድርጎናል? ሰጥቶናል። እስቲ አሜን በሉ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ወገኖች፣ ሰው ከውጭ ከሚሰማ ከዚህ ውስጥ መስማት ይበልጣል። አሜን። ከዛ ከምትሰማ እዚህ ብትሰማ ይሻላል። ውስጣችን ያለውን ዛሬ በኢየሱስ እግዚአብሔር ይንካው፣ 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 ያቀጣጥለው፣ ከቸልተኝነት ያውጣ፣ ካለማቀጣጠል ያውጣ፣ ከፍርሃት ያውጣ፣ ከጥርጥር ያውጣ። እስቲ እግዚአብሔር ሆይ በሉ። አሁን በኋላ ሌላውን የምጠቅምበት ጸጋ በውስጥ ያስቀምጠሃል፣ ጠቃሚ ይሆናል። ተጠቃሚ ብቻ ሳትሆን ጠቃሚ እንድትሆን እግዚአብሔር ጠርቶ፣ እስቲ አሜን በሉ። እስቲ ተጠቃሚ ብቻ ሳልሆን በሉ። ጠቃሚ ለመሆን እግዚአብሔር ጠርቶኛል። ትጠቅሚያለሽ። ለምን? ጸጋ ያለው ሰው ሌላውን ይጠቅማል። አጵሎስ በእግዚአብሔር እውቀት የበረታ ነበረ፣ ያመኑትንም በጸጋው ይጠቅም ነበር። ትጠቅሚያለሽ፣ ትጠቅማለህ። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ እኛ ውስጥ ሲመጣ፣ በመንፈስ ቅዱስ ስንሞላ፣ በእግዚአብሔር ኃይል ስንጠመቅ፣ እግዚአብሔር እኛን ለምንድን ነው የሚያደርገን? ስጦታን ከሰጠን በኋላ ስጦታው በእኛ ውስጥ ሄዶ ሌሎችን እንዲጠቅም ያደርጋል። እስቲ በደንብ አሜን በሉ። እግዚአብሔር መንፈስ መንቀሳቀስ ይጀምራል። በሙላት መንቀሳቀስ ይጀምራል። ስለዚህ መንፈስ ቅዱስ፣ የመንፈስ ቅዱስ ስጦታ በሕይወታችን እንዲገለጥ ያደርጋል። አለ አዎ። ግን የምንጸልይ ከሆነ፣ የምንተጋ ከሆነ አንድ ቀን በቃ ታያለህ። አሜን በሉ። የትንቢት መንፈስ ይሞላህና ሳታውቀው ከሰው ጋር እየተነጋገር ትንቢት መናገር ትጀምራለህ። አሁን ፒተር እዚህ ቆሞ ሲያገለግል እንደተናገረው ማለት ነው፣ የደረቁ እንጨቶች እንደሚለመልሙ ያናግራል። አሜን። ማናገር ይጀምራል መንፈስ። እኔ አላውቅም። እግዚአብሔር አንዳንዶቻችሁ ይነካችኋል፣ ይቀባችኋል። ወንድሜ ተአሚን፣ ሰይጣን ተአምር ያደርጋል በመጨረሻው ዘመን እያልክ ሰይጣንን እየሰበክ ለምን ትቆያለህ? በመጨረሻ ዘመን ሰይጣን ተአምር የሚታይ ምልክት ያደርጋል፣ እንዲህ ያድርግ እሱ። አንተ ደግሞ መንፈስ ቅዱስ ተአምር እንድታደርግ ሰጥቷል። ኢየሱስ ጌታ ነው። የመፈወስ ስጦታ ሰጥቶናል። ኢየሱስ ጌታ ነው። አንዳንዶቹ ተአምራት ያደርጉ ዘንድ መንፈስ ሰጣችሁ። ተአምር በሉ እስኪ። ኧረ ጩሁ እስኪ፣ ጩሁ እስኪ። ተአምር የሚያደርግ መንፈስ ቤተ ክርስቲያን ውስጥ መንፈስ ቅዱስ ሰጥቷል። እስቲ አሜን በሉ እስኪ። እስቲ መንፈስ ቅዱስ በሉ እስኪ። ግድ የለም፣ በደንብ አውጁ። የሚመታ መንፈስ አለ። መንፈስ ቅዱስ በሉ እስኪ። ተአምራት እንዲደረግ ለቤተ ክርስቲያን ስጦታ ሰጥቷል። አንዳንዱ ተአምራት ያደርጉ ዘንድ የአንዱ መንፈስ፣ ለአንዳንዱ ይፈውሱ ዘንድ የአንዱ መንፈስ። እስቲ ባካችሁ አሜን በሉ እስኪ። ተአምር ማለት እኮ አደረገ፣ ደቀ መዛሙርቶቹ አመኑበት ይላል። ወይራዲያስ በደንብ አሜን በሉ። ስለ ጳውሎስም ሲናገር ምንድን ነው? እግዚአብሔርም በጳውሎስ እጅ የሚያስደንቅ ሲባሉት እስኪ የሚያስደንቅ በሉት እስኪ። ኧረ በደንብ በሉት እስኪ። ቤተ ክርስቲያን ማለት ታጥቀን መንፈስ ተሞልተን ሕይወት ተከፍለን ጸጋ ተሞልተን ሕይወት ተካፍለን በምንሰማራበት ቦታ ሁሉ ተጽዕኖ የምናመጣ፣ ጨው ሆነን የምናጣፍጥ፣ ብርሃን ሆነን የምንገለጥ እንጂ እዚህ ቦታ ላይ አንተ ልትፈታው የተጠራኸው ጥያቄ ይዘህ ልታላዝን አልመጣም። ኢየሱስ ጌታ ነው። ለሚያላዝኑ መፍትሄ ሊያደርግ ጠርቶን ኢየሱስ ጌታ ነው። እግዚአብሔር በጳውሎስ እጅ፣ ጩና በሉት እስኪ። ድገሙት እስኪ። የሚያስደንቅ ተአምራት ያደርግ ነበር። ጳውሎስ ጨርቅ ነው አለ የሚሰፋው፣ ድንኳን ሰፊ ነበር። ድንኳን ሲሰፋ የሚበጣጠስ ጨርቅ አለ። ይመጣሉ ሰዎች፣ የኢየሱስ ጨርቅ ሄጄ ብነካው ይፈውሳል አለ። ሄዳ ነካችሁ ተፈወሰች። ጳውሎስን ደግሞ ይሄንን አይደለም፣ ጳውሎስ ሰፍቶ በሚበጣጠሱ ቁራጮች ሰዎችም ከጳውሎስ ቁራጮች እየወሰዱ በሽተኛ ላይ ሲያስቀምጡ በሽተኞች ይፈወሳሉ። አጋንንት ያለባቸው ሰዎች ላይ ሲያስቀምጡ አጋንንት ይጮህ ይወጣል። መጽሐፍ ቅዱስ እግዚአብሔር በጳውሎስ እጅ የሚያስደንቅ ተአምራት ያደርግ ነበረ። ጨርቅ እየወሰዱ በሽተኞች ይፈወሱ ነበር፣ አጋንንት ይወጡ ነበር አለ። ኢየሱስ ጌታ ነው። በእኔ ይሰራል። ድገሙት እስኪ፣ ድገሙት እስኪ። ሊሰራብሽ ጠርቶሃል። ይሰራሃል፣ ይሰራብሃል፣ ይሰራሃል፣ ይሰራብሃል። በማን ይስራ እግዚአብሔር? በማን ይስራ እህቴ? በማን ይስራ እግዚአብሔር? ስሙኝ፣ መጽሐፍ ቅዱስ እኮ ምን አለ? ማንም ራሱን ከነዚህ ነገር ቢያነጻ፣ ከነዚህ ነገር ቢያነጻ፣ ከርኩሰት፣ ከሰይጣን፣ ከዓለም፣ ከስጋ፣ ከዚህ ዓለም ተድላ፣ ምቾት፣ ክብር፣ ከልዩ ልዩ ነገር ራሱን ከዚህ ነገር ማንም ሰው፣ ፓስተር አይልም፣ ነቢይ አይልም፣ ሐዋርያ አይልም፣ ማንም ሰው ትላንት መጥተህ ሊሆን ይችላል። እግዚአብሔር ይቀባል። ልብ ነው እሱ የሚያየው። ማንም ሰው ራሱን ከዚህ ነገር ቢያነጻ ለአምላኩ የሚጠቅም ኤልያቶሳ ለማ ኧረ በሉት እስኪ፣ ለአምላኩ የሚጠቅም የተቀደሰ ክቡር ዕቃ ይሆናል። ምን ዕቃ? ክቡር ዕቃ። እስኪ አሜን በሉ እስኪ። እኔ እናንተ ሰዎች ግድ የለም፣ እስኪ ለአምላኬ የምጠቅም በሉ እስኪ። ድገሙት እስኪ። ክቡር ዕቃ እሆናለሁ። አሁን ጳውሎስን እየሰበክን አንኖርም። አብርሃምን እየሰበክን አንኖርም። የዘመኑ አብርሃም የምነሳው አንተ ነህ። በዘመኑ በእጅ ታምራት ሊሰራ የጠራህ አንተ ነህ። ኢየሱስ ጌታ ነህ። ለአምላኩ የሚጠቅም ጳውሎስን ምን አለ? ኧረ ይሄ ሰው አናንያ እየጸለየ ጳውሎስ የሚባል በሄድ መንገድ አለ። ሄደ እጅን ስትጭንበት መንፈስ ቅዱስ ይሞላል፣ ከዓይኑ ላይ ቅርፊት ይወስዳል ይወድቃል አለ። ኧረ ይሄ ሰውዬ እኮ አንተን የሚከተሉ ስንት መከራ ደርሶባቸዋል አለ። No፣ ስሜን የሚሸከም፣ አሜን፣ ስሜን የሚሸከም፣ በአሕዛብ በነገሥታት በሕዝብ ሁሉ ፊት ስሜን የሚሸከም ምርጥ ምርጥ ነው። ኧረ እባክህ እግዚአብሔር ምርጥ ያድርግ። እግዚአብሔር ምርጥ ያድርግ። ምርጥ ያድርገን። ምርጥ ያድርገን። መረጠው። ምርጥ ዕቃዬ ነው። ምርጥ ዕቃው ስለሆነ በጳውሎስ አፍና ሰውነት አይደለም፣ በጨርቁ እንኳን እግዚአብሔር ታምራት ያደርገው። እኛ እኮ አሁን መንፈሱን ይዘን ኧረ እግዚአብሔር ወደ ሕይወታችን በክብር ይምጣ፣ በኃይል ይምጣ፣ በመለኮቱ ብርታት ይምጣ፣ በጸጋው ብዛት ይምጣ፣ በሕልም ይገለጥልን፣ በራእይ ይገናኘ፣ ይጠቀምብን።
እግዚአብሔር ሆይ በሉት። ድገሙት እስኪ። በቀሪ ዘመኔ በሉት። ከአሁን በኋላ ተጠቀምብኝ በሉት። እስከ ዛሬ ካልተጠቀመብን ከአሁን በኋላ ግን ይጠቀም። እስኪ አሜን። እንደ ፊልሞና፣ ፊልሞና ነው እስር ቤት አገኙ አናሲሞስ።